ሽሬ ምርጥ ሙዚቃዎች።
Timeless
Music.
ስለ ሙዚቃ አስተያየት ለማቅረብ ወይም ለመተቸት የሙዚቃ አዋቂ መሆን የግድ አስፈላጊ ባይሆንም የእውቀቱና የችሎታው መኖር ይመረጣል። ምክንያቱም ከሙያው ጋር አግባብ ያለው ሰው በኪነ ጥበብነቱ የሚያሳየውን ተአምራዊ ሂደት በስፋትና በጥልቀት ለመገንዘብ አፍአዊ መልኩን ብቻ ሳይሆን ውሳጣዊ ምንነቱን እንዲሁም ከሕይወት ጋር ያለውን ውስብስብና ረቂቅ ተዛምዶውን በሚገባ ለማጣጣም ከማንም ይልቅ የበለጠ ዕድል አለው። ጆሮ ያለው ሁሉ የሙዚቃን ጣዕም ይለያል አይባልም። የመስማት ልምዱን ከመመሰጥ ዝንባሌ ጋር ያዳበረ አድናቂ ግን ትችት ሊሰነዝር ይችላል ብዬ አምናለሁ። እኔም እንግዲህ ዛሬ ራሴን የሙዚቃ ተቺ ያደረግኩና ቢከፋም ቢለማም የመሰለኝን ጻፍኩ። በመሰረቱ የሙዚቃ ባለሙያ አይደለሁም። ምንም አይነት የሙዚቃ መሳሪያ ተጫውቼ አላውቅም። ድሮ በተማሪነት ሃርሞኒካ መንፋት በሚችሉት ጓደኞቼ የነበረኝ ቅናት ዛሬም ዘመናዊ መሳሪያ የሚጫወቱ ባየሁ ቁጥር ያገረሽብኛል። እንደምንም ብዬ ለመጀመሪያ ጊዜ የሞከርኩት ከ2 ዓመት በፊት ነበር። አንድ በሀገር ባህል መሳሪያዎች የታወቀ የሙዚቃ ትምህርት ቤት መምህር የሆነ ወዳጄ ክራር እያስተማረኝ በታላቅ ትጋት ልምምድ ማድረግ ጀምሬ ነበር። ነገር ግን የእሱን አመታት ፈዝዤ ሳይ ጣቶቹ የተለየ ነፍስ ያላቸው ይመስል በስድስቱ ጅማቶች ላይ እየሮጡ በህብረት ሲናገሩና አስደናቂ ትርጉም ሲሰጡ ሳይ፣ በጨፌ መሃል አቋርጦ እንደሚጓዝ ጅረት የሚፈሰውን የአምባሰል ዜማውን፣ ልብ ሰርቆ ወደ ሌላ ዓለም የሚያሻግረውን አስገምጋሚ ትዝታውን ዝም ብዬ ተመስጬ ስሰማ ተማሪነቴን እየረሳሁ ድገምልኝ፣ እንደገና በልልኝ ማለቱን ስራዬ ብዬ ያዝኩትና ትምህርቱ አልገባ ብሎኝ ተውኩት። ጥሩ የለማጅ ደደብነት ይሏችኋል እንዲህ ነው። በእርግጥም ራሴን በራሴ ላመስግነውና ጅማት በጣቴ እየደነቆልኩ የባለሙያውን የክራር ውበት ማበላሽ ከሆነ፣ እንዲያው ዝም ብዬ በተናጠል ድምፅ እየቆጠርኩ ያን እንደ ንብ የሚተም ቅኝትና የዜማ አሰነኛኘት ማረክስ ከሆነ፣ በንጹሕ አስፋልት ላይ የምትሽከረከረውን ኪነት በኮረኮንች የማንገዳግድ ከሆነ ሌላው ሁሉ ይቅርብኝ ብዬ አድናቂነቱን አጥብቄ ለመያዝ መሞከሬ ተገቢ ነው እላለሁ። እንዲያውም በዚህ አጋጣሚ ተቀባይ ማግኘቴን እንጃ እንጂ በሚወዱት ነገር ከመቀለድ በማያውቁት ከመዘላበድ አርፎ መቀመጥ የሚል ተረትና ምሳሌ ብፈለስፍ ደስ ይለኛል። ከማናቸውም የሙዚቃ መሳሪያ የሚወጣው ድምፅ የሚማርከኝን ያህል ከታደለ ጉሮሮ የሚመነጭ ጥሩ የዜማ አሰባበርም ያስደንቀኛል። እዛ ምን አደረሰህ እንዳትሉኝ እንጂ የጥላሁን ገሰሰን አይነት ተሰጥኦና ችሎታ እንኳን ባልመኝም ለራሴ ያህል በመጠኑ ለማንጎራጎር ፍላጎት ብቻ ሳይሆን ስሜቱና ጉጉቱም ነበረኝ። ነገር ግን በመዝሙር ፈተና ከ50 በላይ አግኝቼ የማላውቅበት ድምፄ ዛሬም ስላልተሻሻለ ሞክሬ አልሆነልኝም።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
በሳምንቱ ለመመለስ ከጓደኛዋ ወርቅ ተውሳ ወይም artificial ጌጧን ደርድራ የምትዳረው ሙሽራ እንዳላይሽ እንዳላይሽ ወርቅ አዘብዝበዋል በላይሽ ስትባል እዛው በዛው ኩራት ተሰምቷት በደስታ ብትፈነድቅ፣ ያረገርጋል ኮፍ ጫማዋ ደረሰ መሄጃዋ የሚለውን የመሰነባበቻ ግጥም ስትሰማ የወላጆቿን ቤት ዳግመኛ የማትረግጥ ይመስል ከከበሮው ጋር ልብ አመታቷ እየናረ እምባ ቢተናነቃት፣ ደሃ ነህ ሲሉት ሚዜው ምን ቦጣኝ ብሎ ሽቶውን ከሰው አልፎ ግድግዳው ላይ እየረጨ ቢጨርስ ሁሉም እንዲህ የሚያደርጉት ያለ ምክንያት አይደለም፣ ወደው አይደለም። ግጥሙና ዜማው፣ በተለይ ዜማው ልጅነትን፣ ያደጉበትን ባህል፣ የቤተሰብን ፍቅር፣ መልካም ባልንጀራነትን እንዲያስታውሱ የሚያደርግ፣ ትዝታን የሚያጠናክር፣ ደስ ከማለት አልፎ በስሜት የሚያከንፍ የሚያባባ ስለሆነ ነው። ሌላው ቀርቶ የሰርግ ዘፈን ሲዘፈን ዕድሜ ልኬን አላገባም ብሎ የተቀመጠው የ50 ዓመቱ አዛውንት 30ውን ወዲያው ቀንሶ ለራሱ የተዘፈነለት እስኪመስለው ድረስ የስሜት እምባውን አቅሮ በሐሳቡ ተክሊሉን ሲደፋ ካባውን ሲያጠልቅ ሊታየው ይችላል። ሙዚቃ እንደ ሐዘን፣ ደስታ፣ ናፍቆት፣ ጸጸት የመሳሰሉትን ረቂቃን ነገሮችም በየመልካቸው ታቀርባለች። ከሁሉም በላይ በሥራ የደከመን አእምሮ ለማደስና ለማዝናናት፣ የዚህን ዓለም ምሬት በችላ ባይነት ለማሳለፍ፣ የምናብ ደረጃን ለማዳበር፣ የሕይወት ግንዛቤና የአስተሳሰብ ብስለት ለማግኘት፣ አካባቢን ለመቃኘት፣ ተፈጥሮን ለማድነቅ ትልቅ አስተዋጽኦ ያላት ነች። የተራው ድምፃዊ ውዝዋዜም የተለየ ነው። ፈገግታ ማሳየት ሲገባው ይኮሳተራል። ፊቱን ቅጭም አድርጎ ተመልካቾቹን እንዲመሰጡ ማድረግ በሚያስፈልግበት ቦታ ፎቶግራፍ የሚነሳ ሰው መስሎ ቁጭ ይላል። ልቤን ሰወረችው ለማለት ሲፈልግ እጁን ኩላሊቱ ላይ አድርጎ እዛው በዛው በሽተኛ ይሆናል። ውዝዋዜው ያለ ምክንያት በዘፈቀደ የሚደረግ ስለሆነ እግዚአብሔር የሚል ቃል በግጥሙ ከመጣለት ጣቱን ወደ እናንተ ቀስሮ እዛው አዳራሹ ውስጥ ሊፈልገው ይችላል። እግሩን ሲያንቀጠቅጥ በማይታወቅ ዳንስ ወይም እስክስታ ወገቡን ሲሰብቅ ለጉድ ነው።
ድንገት የማይክሮፎኑን እጀታ ነቅሎ ከተንበረከከማ መመለሻ የማይገኝለትን ትልቁን ተሰጥኦውን ጀመረ ማለት ነው። የተሰጥኦ ነገር ከተነሳ አንድ ድምፁን እንደፈለገው ለማዘዝ የሚችል፣ የመድረክ አቀራረቡ ምንጊዜም የሚያምርለት ድምፃዊ አንድ ጨዋታ ሲያሳይ በጣም በተጋጋለ ሁኔታ ላይ ሳለ በጭብጨባው መካከል ሳያስበው የማይክሮፎኑ ገመድ ሊጠልፈው ሲል ምንም ሳይታወቅበት በዘዴ እንደ ዳንስ አስመስሎ በእርጋታ ሳቅ እያለ ገመዱን ሲዘለው ማየቴ ትዝ ይለኛል። ብራቮ! ከእውነተኛ አርቲስት የሚጠበቅ ነው። ታዲያ ስለ ተራው ጉዳይ ብዙ መዘርዘሩ ሙዚቃን ማስጠላት እንዳይሆንብን ለዛሬ በዚሁ ቢበቃንስ?
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.